ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በዛሬው ዝግጅታችን በዋናነት ከቃል ቀጥሎ ሊመጣ የሚችለው አረፍተ ነገር ነው። ስለ አረፍተ ነገር አነባብና እንዴት እንደሚጻፍ እነዚህን አረፍተ ነገሮች በተመጣጣኝ ፍጥነት ደጋግሜ እያነበብኩኝ እናንተም አብራችሁ እያነበባችሁ እንድትለማመዱ እየጋበዝኩኝ የማሳያችሁ ይሆናል። ከዚህ አረፍተ ነገር ቀጥሎ ደግሞ የሚመጣው አንቀጽ ወይም ደግሞ እንደዚሁ አንድ paragraph የምታዩት አንድ አንቀጽ ነገር ናት። ይቺ አጭር ጽሁፍ ናት። ይችንንም እንደዚሁ በተመጣጣኝ ፍጥነት በተለያየ ፍጥነት እየደጋገምኩኝ እያነበብኩ እንዴት እንደምታነቡ እንድትለማመዱ አብራችሁኝ እንድትለማመዱ ከወዲሁ አሳስባችኋለሁ። ዶሮና አገልግሎቷ ትላለች ይቺ ጽሁፍ። ከዚያ በመቀጠል ደግሞ እነዚህ አረፍተ ነገሮች አሉ። እነዚህን አረፍተ ነገሮች እንግዲህ መጀመሪያ ቃል ነው። እነዚህ ቃላት ይህቺ ቃል ይቺ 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 የምታዩቸው እነዚህ የተለያዩ ቃላት ተደርድረው እንደዚህ አይነት ረዘም ያለ ከቃል ከፍ ያለ መልእክት ሊያስተላልፍ የሚችል ጽሁፍ ይሆናል ማለት ነው። እንግዲህ አንድ ቃል በእርግጥ ትርጉም ያለው መልእክት ሊያስተላልፍ ይችላል። ግን ደግሞ ሁለት፣ ሶስት፣ አራት ቃላት በአንድ ላይ ሲጣመሩ ደግሞ ከአንዱ ቃል የተሻለ ሙሉ ትርጉም ያለው ወይም ሙሉ መልእክት ሊያስተላልፉ ይችላሉ። ከነዚህ ከቃላት ቀጥሎ እነዚህን አረፍተ ነገር የተሻለ ትርጉም ያለው ወይም ደግሞ የተሻለ መልእክት ማስተላለፍ የሚችል ጽሁፍ መጻፍ ከተቻለ እነዚህን አረፍተ ነገሮችና ሀረጋትን ደግሞ ተደርድሮ ከዚያ ከፍ ያለ ሙሉ መልእክት ያለው ወይም ደግሞ መረጃ ሊሰጥ የሚችል ጽሁፍ አንቀጽ ይባላል። እንግዲህ አንድ አንቀጽ ናት ይቺ፣ አንድ ጽሁፍ ናት ማለት ነው። እነዚህ አንቀጾች ደግሞ ተደራርበው ሰፋ ያለ ጽሁፍ ሊጽፍ ወይም ሰፋ ያለ መልእክት ሊያስተላልፉ ይችላሉ። ስለዚህ በእናንተ ወይም ደግሞ አብዛኛውን ለጀማሪዎች እና ማንበብ ለመለማመድ እየሞከራችሁ ያላችሁ እንዲሁም ደግሞ ቃላት ለማንበብ እየሞከራችሁ ያላችሁ፣ ፊደላትን ቅርጽ ለመለየት እየጣራችሁ እየለፋችሁ እየሞከራችሁ ያላችሁ ልጆች ቢያንስ እነዚህ እንዴት ቃላትን እንደምታነቡ፣ እነዚህ ቃላት ተደርድረው ደግሞ በአረፍተ መንገድ ወይም በአረፍተ ነገር መንገድ ወይም በአረፍተ ነገር የአነባብ ስልት እንዴት ነው የሚነበቡት፣ እነዚህ አረፍተ ነገሮች ተደርድረው ወደ አንድ አንቀጽ ወይም ደግሞ ወደ አንድ ጽሁፍ ሲያድጉ በዚህ አንቀጽ ውስጥ ደግሞ አነባባቸው ከየት ወደ የት ይለወጣል፣ እንዴት ነው የምናነባቸው የሚለውን እናንተ ይመቻችኋል ወይም ደግሞ ጀማሪዎች ለማወቅ እየጣራችሁ ያላችሁ ልጆች ትረዱታላችሁ ብዬ ባሰብኩት ፍጥነትና ባሰብኩት የአነባብ ስልት ነው ማነብላችሁ። ስለዚህ ተከታተሉኝ፣ አብራችሁ እየደጋገማችሁ እያነበባችሁ ተለማመዱ። እንደዚያ ስታደርጉ የእናንተ የማንበብ ስልትና የማንበብ አቅም አብሮ ይጎለብታል ማለት ነው። ስለዚህ በዛሬው ጽሁፍ እንደዚህ አይነት የምታዩቸው ቃላት ተደርድረው ረዘም ያለ መልእክት ያለው አረፍተ ነገር የሚባል ነገር የተመሰረቱ ቃላት አሉ። ከዚያ ቀጥሎ ያሳየኋችሁ ጽሁፍ አለ፣ እሱንም አነብላችኋለሁ። እንግዲህ የምታዩቸው ቃላት ሚጣ፣ ተረት መስማት ትወዳለች ይላል። አሁን ይህንን በአረፍተ መንገድ ወይም ትርጉሙ ግልጽ ሆኖ ለመረዳት በሚያመች መንገድ መልእክት ለማስተላለፍ ስትፈልጉ ሚጣ ተረት መስማት ትወዳለች፣ ሚጣ ተረት መስማት ትወዳለች ብላችሁ ታነቡታላችሁ ማለት ነው። መምህራችን ተረት ነገረችን ይላል። ይኸው መምህራችን ተረት ነገረችን። እንግዲህ እነዚህ ሀረጋትና ቃላት ናቸው። በአንድ ላይ ደግሞ እነዚህን አጣምራችሁ በስርዓት ጥርት ያለ ኩልል ያለ ወይም ደግሞ መረዳት የሚቻል መልእክት እንዲያስተላልፍ አረፍተ ነገሩ በስርዓት ስታነቡት መምህራችን ተረት ነገረችን ብላችሁ ታነባላችሁ። መምህራችን ተረት ነገረችን። አቡሽ ጎበዝ ተማሪ ነው የሚሉ ቃላት አሉ። ይኸው አቡሽ ጎበዝ ተማሪ ነው ይላል። አሁን ይህንን በተለይ በቀላሉ ለመረዳት ማለት ሰው ለምታነቡለት ሰው በቀላሉ ለማስረዳት ወይም ለምታናገሩት ሰው መልእክታችሁን ለሚቀበለው ሰው በቀላሉ እንዲረዳው አቡሽ ጎበዝ ተማሪ ነው ብትሉ ይረዳችኋል። አቡሽ ጎበዝ ተማሪ ነው ብትሉ የተወሰነ ስለሚቆራረጥ መልእክታችሁ የተለያየ ርዝመት የተለያየ ቦታ ላይ ስለሚኖረው ለመረዳት ሊያዳግት ይችላል። በዛ ላይ ደግሞ ንግግራችሁም አያምርም፣ አነባባችሁም ውበት አይኖረውም ማለት ነው። ስለዚህ አቡሽ ጎበዝ ተማሪ ነው ብላችሁ ታነባላችሁ። ውሃ ለጤናችን ጠቃሚ ነው የሚሉ ቃላት አሉ። ይኸው ውሃ ለጤናችን ጠቃሚ ነው። እናንተ እንደዚህ ታነባላችሁ መጀመሪያ። ከዚያ ጽሁፉን ከተረዳችሁት በኋላ ለማንበብ እየተለማመዳችሁ ስለሆነ መጀመሪያ በታትናችሁ ቃላትን በየብቻቸው ታነባላችሁ። ከዛ በደንብ ካነበባችሁ ከተረዳችኋት በኋላ ውሃ ለጤናችን ጠቃሚ ነው ብላችሁ ታነባላችሁ። ውሃ ለጤናችን ጠቃሚ ነው ብላችሁ ማንበብ ማለት ነው። ህፃናት ሰላም በሰፈነበት አካባቢ ማደግ አለባቸው። ይህ የምታዩቸው እነዚህ ቃላት ናቸው። ህፃናት ሰላም በሰፈነበት አካባቢ ማደግ አለባቸው። ስለዚህ እናንተ ሙሉ መልእክት በስርዓት ለማስተላለፍ በትክክል ስታነቡ ህፃናት ሰላም በሰፈነበት አካባቢ ማደግ አለባቸው ወይም ህፃናት ሰላም በሰፈነበት አካባቢ ማደግ አለባቸው ብላችሁ ታነባላችሁ ማለት ነው። እንግዲህ እነዚህ የምታዩቸው አረፍተ ነገር ይባላሉ። እነዚህ የተለያዩ ቃላት ተደርድረው አረፍተ ነገር የሚባል ነገር ተመስርቶባቸዋል ማለት ነው። ስለዚህ ከዚህ ቀጥሎ ሊመጣ የሚችለው ደግሞ ከዚህ ከፍ ባለ ሁኔታ ጽሁፍ የሚባል ነገር አለ። ይሄ ጽሁፍ ዶሮና አገልግሎቷ ይላል። ብዙ ሰዎች ዶሮን ለምግብነት ያረቧታል። በዋናነት እንቁላሏን ለበርካታ አገልግሎት ያውሉታል። ለቀለም፣ ለፎቶግራፍ ስራ፣ ለመጽሐፍ መጠረዣ፣ ለሳሙና፣ ለፀጉር ሻምፖ ቅባት ለማዘጋጀት የእንቁላሉን ቅርፊት ፈጭቶ ወይም አድቅቆ ከከሰል አመድ ጋር በመቀላቀል እንደ ኦሞና እቃ ማጠቢያ ሳሙና በማዘጋጀት ይጠቀሙበታል ይላል። አሁን ይህንን ጽሁፍ እስኪ እኔ አንዴ እናንተ በምትረዱት መንገድ ረጋ ብዬ ላንብበው፣ እናንተም አብራችሁ ተከታተሉኝ። ዶሮና አገልግሎቷ ይላል። ብዙ ሰዎች ዶሮን ለምግብነት ያረቧታል። እንግዲህ ብዙ ሰዎች ዶሮን ለምግብነት ያረቧታል። በዋናነት እንቁላሏን ለበርካታ አገልግሎት ያውሉታል። ለቀለም፣ ለፎቶግራፍ ስራ፣ ለመጽሐፍ መጠረዣ፣ ለሳሙና፣ ለፀጉር ሻምፖ ቅባት ለማዘጋጀት የእንቁላል ቅርፊት ፈጭቶ ወይም አድርቆ ከከሰል አመድ ጋር በመቀላቀል እንደ ኦሞና እቃ ማጠቢያ ሳሙና በማዘጋጀት ይጠቀሙበታል ይላል። ስለዚህ እናንተ እየደጋገማችሁ አንብቡት። በተረፈ ከእኛ ጋር መማር የምትፈልጉ ታች ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ደውሉልን።